ባለመግባባታችን ከታናናሾች በታች ሆነናል። ይህንን የተናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽን ኃላፊ የሆኑት ወይም የበላይ የሆኑት ፕሮፌሰር መስፍን አርአያ ናቸው። ሰሞኑን በሰሜን አሜሪካ በዋሽንግተን ዲሲ የሀገራዊ ምክክር ኮሚሽኑ አጀንዳ ለማሰባሰብ ሄዶ ነበረ። ትላንትናም አጀንዳውን በተሳካ መልኩ አጀንዳ ማሰባሰብ ስራውን አከናውኗል። በዚህ ዕለት ነው እሳቸው ባለመግባባታችን ከታናናሾች በታች ሆነናል ሲሉ ባደረጉት ንግግር ንግግራቸውን የጀመሩት። ይህ ሀገራዊ ምክክር ኮሚሽን ብዙ ተቃውሞ እየገጠመው ብዙ ውጣ ውረዶችን እያለፈ ከ1000 በላይ አጀንዳዎችን በመላው ኢትዮጵያ በሚገኙ የገጠር ቀበሌዎች፣ ወረዳዎች፣ ክልሎች ሁሉንም ክልሎች አዳርሶ አጀንዳ የማሰባሰብ ስራውን ኢትዮጵያ ውስጥ ያለውን ጨርሶ አሁን ወደ ዲያስፖራው tour እያደረገ ነው። ስለዚህ በዲያስፖራ የምትገኙ ሁላችሁም ኑ ተመካከሩ። በቃ በኢትዮጵያ አይተነው የማናውቀው በምናውቃቸው ስርዓቶች ሁሉ መገዳደል፣ ደም መቃባት፣ እርስ በርስ ጠመንጃ ማንሳት እንጂ መመካከር ብዙም ባህላችን አይደለም። በተለይ በፖለቲካው፣ ለነገሩ በፖለቲካው ሳይሆን ብቻ ሳይሆን ቤት ውስጥም መመካከር፣ ከልጆች ጋር ስለ ነገ ህይወት ማውራት ብዙ የተለመደ አይደለም። እኛ ሀገር ዝምታ ወርቅ ነው የሚባልበት ሀገር ነው ላይ ነው ያለነው እና ይሄ በታሪክ አንድ ጊዜ የመጣን ሀገራዊ የምክክር ኮሚሽን ላይ መሳተፍ ሀገራዊ ግዴታ ነው። ስለዚህ በቀጣይም በካናዳ፣ በዩናይትድ አረብ ኤምሬት ዝግጅቶችን ያደርጋሉ፣ አጀንዳ ያሰባስባሉ። በዚህ ላይ ተገኙ፣ ተሰባሰቡ። ይሄ መርህ የሌለው ተቃውሞ ምንም አይጠቅምም። ይህ አጀንዳ እንዳይሰበሰብ ብዙ ተቃውሞዎች ገጥመውታል። እንቅስቃሴዎች ነበሩ በነ መሳይ መኮንን የተቃወሙ ምናምን፣ ግን እንዳየነውም 10 15 አይሞሉም ፎቶ ይዘው ባነር ይዘው የወጡት ለተቃውሞ። ነገር ግን ብዙም ውጤታማ የሆኑ አልመሰለኝም፣ አልሆኑምም። በሰሜን አሜሪካ በዋሽንግተን ዲሲ በወተርጌት አጀንዳውን ሰብስቧል ምክክር ኮሚሽኑ። በቀጣይም ወደ ካናዳ ይሄዳል። ሀገር ትመክራለች፣ ኢትዮጵያ ትመክራለች፣ ልጆቿን እንመክራለን፣ ሀገራችንን ወደፊት እናስቀጥላለን። የሀገር መሪዎች ይቀያየራሉ፣ ኢትዮጵያ ግን ትቀጥላለች። ፕሮፌሰሩ በተናገሩት አንድ ንግግር ጉዳይ ልፈጽም። ምንድን ነው ያሉት? በዛ ንግግር ላይ፣ በትላንትና በነበረው ንግግር ላይ ምንድን ነው ያሉት? የዲሞክራሲ ቁንጮ በሆነች ሀገር ላይ ተቀምጦ መርህ አልባ ተቃውሞ ማሰማት ተገቢ አይደለም። ስለዚህ በመላው አውሮፓ የምትገኙ በዚህ ምክክር ኮሚሽን ላይ ተገናኙ፣ አውሩ፣ ምከሩ። ኢትዮጵያ ትመክራለች፣ ወደፊት ትሄዳለች። አመሰግናለሁ። ይህ ኢትዮጵያዊ ነኝ ነው። Subscribe፣ like፣ share አድርጉ።